በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ካህናት፣ አባቶቼ፣ ላይካነ ምስጢር፣ ስዩማን እግዚአብሔር፣ ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ እንድትጮኹ የልጅነትን መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትም ጭምር በወደደንና ባፈቀረን እስከ ሞት ድረስ በታመነልን በአንድ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምንቆያችሁ እንደምንሰነበታችሁ፣ አሜን። ያለና የነበረ ለዘላለም የሚኖር እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው እሳት ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት የእናታችን የድንግል ማርያም ጸጋና ቃል ኪዳን አማላጅነት አይለየን። እግዚአብሔር የሰጠን የትምህርታችን ርዕስ ይህችን ዓመት ተዋት የሚል ነው። በሉቃስ ወንጌል ምዕራፍ 13 ከቁጥር 1 ጀምሮ ያለውን የእግዚአብሔር ቃል አነብላችኋለሁ። በዚያ ጊዜ ሰዎች መጥተው ጲላጦስ ደማቸውን ከመሥዋዕታቸው ጋር ስለደባለቀው ስለ ገሊላ ሰዎች አወሩለት። ኢየሱስም መልሶ እንዲህ አላቸው፣ እነዚህ የገሊላ ሰዎች ይህ ስለደረሰባቸው ከገሊላ ሰዎች ሁሉ ይልቅ ኃጢአተኞች የሆኑ ይመስላችኋልን? እላችኋለሁ አይደለም። ነገር ግን ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ። ወይስ በሰሊሆም ግንቡ የወደቀባቸውና የገደላቸው እነዚህ 18 ሰዎች በኢየሩሳሌም ከኖሩት ሁሉ ይልቅ በደለኞች ይመስሏችኋልን? አይደለም እላችኋለሁ። ነገር ግን ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ። ይህንንም ምሳሌ አለ። ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሠራተኛውንም እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣሁ ምንም አላገኘውም፣ ቆረጣት፣ ስለምን ደግሞ መሬቱን ታጎሳቁላለች አለው። እርሱ ግን መልሶ ጌታ ሆይ ዙሪያዋን እስክኮተኩትላትና ፋንድያ እስካፈስላት ድረስ በዚህች ዓመት ደግሞ ተዋት፣ ወደፊት ብታፈራ ደህና፣ ያለዚያ ግን ትቆርጣታለህ አለው። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ነውና ስሙ የተመሰገነ ይሁን። ርዕሳችን ይህችን ዓመት ተዋት የሚል ነው። ይህንን ትምህርት ለምን መማር አስፈለገ ብለን ከጠየቅን የመጀመሪያው ዘመን የእግዚአብሔር ስጦታ መሆኑ እንድንረዳ ነው። ዘመን የነገስታት ስጦታ አይደለም። ዘመን የባለጸጎች ስጦታ አይደለም። ዘመን ጥበብ አለን ዕውቀት አለን የሚሉ ሰዎች የሚሰጡት ስጦታ የሚለግሱት ልግስናም አይደለም። ዘመን የእግዚአብሔር ስጦታ ነው። መዝሙረ ዳዊት መዝሙር 64 ቁጥር 11 ላይ በቸርነት ዓመትን ታቀዳጃለህ ተብሎ ተጽፏል። በቸርነቱ በምሕረቱ ዓመትን እንደ ዘውድ የሚያቀዳጅ ማን ነው? እግዚአብሔር ነው። ወገኖቼ መሽቶ የሚነጋው በወንድነት አይደለም። መኖር በጉልበት አይደለም። መኖር በብልጠት አይደለም። መኖር የእስትንፋስ የሕይወት የዕድሜ ጌታ በሆነው በእግዚአብሔር ነው። ስለዚህ ዘመንን የሚሰጠን በዕድሜ ላይ ዕድሜ የሚጨምርልን በዕድሜ በረከት የሚባርከን እግዚአብሔር እንደሆነ እንድናውቅ ይህንን ትምህርት መማር አስፈልጓል። ይሄ ብቻ አይደለም። በዋነኛነትም ስለ ንስሐ እንማራለን። ንስሐ ለሁሉ እንደሚያስፈልግ ክፍሉ ይነግረናል። ወገኖቼ ንስሐ የሚያስፈልገው ለአረጋውያን ብቻ አይደለም። ንስሐ ኃጢአት ሰርቶ ለሚጸጸት ሁሉ ያስፈልጋል። መድኃኒት የሚያስፈልገው ለማን ነው ብለን ስንጠይቅ መድኃኒት የሚያስፈልገው ለአረጋውያን ብቻ እኮ አይደለም። መድኃኒት የሚያስፈልገው ታሞ ለሚማቅቅ ሁሉ ነው። ስለዚህ በድሎ የበደል ጸጸት ላለበት፣ ኃጢአት ሰርቶ የኃጢአት ጸጸት ላለበት፣ ሕሊናውን በጸጸት መርፌ ለሚወጋ ሁሉ ምን ያስፈልገዋል? ንስሐ ያስፈልገዋል። ወገኖች፣ አንድ አባት ያሉት ነገር አለ። በጥንቱ ዘመን ኃጢአት እንደሚሰራ ሁሉ በአሁኑ ዘመንም ኃጢአት ይሰራል አሉ። ነገር ግን ልዩነቱ ምንድነው? የድሮ ሰው ይበድላል፣ ግን እንዴት ከእግዚአብሔር ጋር መታረቅ እንዳለበት ያውቃል። የሚመለስበትን መንገድ ያውቃል። የአሁኑ ትውልድ ግን ይበድላል፣ መመለሻውን ግን አያውቅም። ይሄ ነው የሚያሳስበኝ ብለዋል አንድ አባት። እውነት ነው ወገኖች፣ የንስሐን መንገድ ማወቅ ትልቅ እውቀት ነው። የሰማይ እውቀት ነው። የመጽሐፍ ቅዱስ እውቀት ነው። ጠፍተን እንዳንቀር፣ ወድቀን እንዳንቀር፣ ቆስለን እንዳንቀር፣ ሕሊናችን ደምቶ እንዳይቀር የሚያደርግ የንስሐ እውቀት ነው ወገኖች። ከዚህ በፊትም ነግሬያቸዋለሁ። አባቶቻችን ምን ይላሉ? እንጨት ሆኖ የማይጨስ ሰው ሆኖ የማይበድል ማንም የለም ይላሉ። ልክ ነው። የትም ብትሄዱ ጥሩ ሰው እንጂ ፍጹም ሰው አታገኙ። የማይበድል ሰው አታገኙ። እንደውም እንጨትን ካያችሁ ሁለት አይነት ጭስ ነው ያለው አይደል? የመጀመሪያው እንጨቱ ክሰል እስኪሆን ድረስ የሚታይ ጭስ አለው። ከሰሉ ደግሞ አመድ እስኪሆን ድረስ የማይታይ ጭስ አለው። የሰው ልጅም ኃጢአት ልክ እንደዛው ነው። በሰው ፊት በግልጽ የሚሰራው ስህተት አለ፣ በስውር ደግሞ ተደብቆ የሚያጠፋው ጥፋት አለ። ወገኖች፣ ይህን ሁሉ የሚያድሰው፣ ይህን ሁሉ ከኛ የሚያስወግደው ምንድን ነው ካልን ንስሐ። ስለዚህ ንስሐ ለሁሉ ያስፈልጋል። በተለይ በአሁን ዘመን ሰይጣን ነፍሳትን ለማጥመድ ወጥመዱን በዘረጋበት በዚህ አስፈሪ ዘመን ተስፋ መቁረጥ በዙፋኑ ላይ ተቀምጦ ዓለምን በሚገዛበት በዚህ አስጨናቂ ዘመን ከእግዚአብሔር ቃል ይልቅ ከእግዚአብሔር ሐሳብ ይልቅ የሰው ልጅ የሥጋን ተድላን በመረጠበት በዚህ አስፈሪ ዘመን ለእኛ ትልቁ መፍትሄው ምንድነው ካለ ንስሐ ነው። እግዚአብሔር የንስሐ ሕይወትን ለሁላችን ይስጠን። ይሄ ብቻ አይደለም። ይህንን ትምህርት ለምን መማር አስፈለገ ካለን እግዚአብሔር በጽድቅ የሚፈርድ ጌታ መሆኑን እንድናውቅ ነው ወገኖች። እግዚአብሔር መሐሪ ብቻ አይደለም። እግዚአብሔር የፍቅር ጌታ ብቻ አይደለም። ብዙዎቻችን ስለ እግዚአብሔር መስማት የምንፈልገው ፍቅሩን ብቻ ነው፣ ምሕረቱን ብቻ ነው፣ ቸርነቱን ብቻ ነው። ግን እግዚአብሔር ይፈርዳል። ባህሪውን አትገንጥሉት። እግዚአብሔር በጽድቅ የሚፈርድ ጌታ ነው። እግዚአብሔር ፈራጅ ባይሆን ኑሮ ሳጥናኤል ሰይጣን አይሆንም ነበረ። እግዚአብሔር ፈራጅ ባይሆን ኑሮ አዳም ከገነት አይባረርም ነበረ። እግዚአብሔር ፈራጅ ባይሆን ኑሮ ናቡከደነጾር እንደ ከብት እንደ አህያ ሳር አይበላም ነበረ። እግዚአብሔር ፈራጅ ባይሆን ኑሮ ፈርዖንና ሰራዊቱ በባሕረ ኤርትራ አይሰጥሙም ነበር። ወገኖቼ እግዚአብሔር ፈራጅ ነው። ከምንም በላይ እግዚአብሔር ፈራጅ መሆኑን የምታውቁት አንድያ ልጁን ሳይራራ ለሞት አሳልፎ ሲሰጥ ነው። እግዚአብሔር ያዳነን መለኮታዊ ፍርዱን አዛብቶ አይደለም፣ ፍርዱን አርክቶ ነው። ቁጣውን በልጁ ላይ አብርዶ ነው እግዚአብሔር ምሕረትን የሰጠን። ስለዚህ በኃጢአት የምንቀልድ እንድንጠነቀቅ እግዚአብሔር ሁላችንን ይርዳን። በእውነት ወደ ክፍሉ ስንመለስ የሉቃስ ወንጌል ምዕራፍ 13 ቁጥር 1 ላይ እንዲህ ይላል። በዚያ ጊዜም ሰዎች መጥተው ጲላጦስ ደማቸውን ከመሥዋዕታቸው ጋር ስለደባለቀው ስለ ገሊላ ሰዎች አወሩለት ይላል። ጲላጦስ የገሊላ ሰዎች በሰዓቱ ግብር ስላልከፈሉ መስዋዕት ሊያቀርቡ ሲሉ ገስግሶ ደርሶ ደማቸውን ከመስዋዕታቸው ጋር አደባለቀባቸው። እነዚህ የገሊላ ሰዎች ምን አይነት ሰዎች ናቸው ካልን በጣም የተናቁ ሰዎች ናቸው። የተጠሉ ሰዎች፣ የተገፉ ሰዎች ናቸው። ምክንያቱም ከምርኮ እስራኤላውያን ሲመለሱ ብዙ አሕዛብ ወደ ገሊላ ፈልሰው ነበረ። ስለዚህ ቋንቋቸው፣ እምነታቸው፣ ባህላቸው፣ እሴታቸው ሁሉ የተደባለቀ ነበረ። እንደውም ሲጠሯቸው የአሕዛብ ገሊላ እያሉ ይጠሯቸዋል። በዚህ ምክንያት ይንቋቸው ነበረ። ሰው ቢንቅም ግን ማን አይንቅም?
እግዚአብሔር አይንቅም። እግዚአብሔር ትልቅ ነው፣ ማንንም አይንቅም ተብሎ ተጽፏል። የእግዚአብሔር የትልቅነቱ መገለጫ ምንድን ነው ካል አለመናቅ ነው። ስልጣን አለው እኮ እርሱ፣ ኃይል አለው እኮ እርሱ፣ የጌቶች ጌታ የነገስታት ንጉሥ እኮ ነው እርሱ፣ ግን አይንቅም። የዓለም የትልቅነት መገለጫ ደግሞ ምንድን ነው ካላችሁ መናቅ። ሀብታሙ ድሃውን ይንቀዋል። የተማረው ያልተማረውን ይንቀዋል። ስልጣን ያለው ስልጣን የሌለውን ይንቀዋል። የዓለም የትልቅነት መገለጫ መናቅ ነው። እግዚአብሔር ግን ትልቅ ነው፣ ማንንም አይንቅም ተብሎ ተጽፏል። ስሙ የተመሰገነ ይሁን በእውነት። ታዲያ እስራኤላውያን ይህንን ወሬ ለምን ነገሩት ለክርስቶስ ካልን ሊፈትኑት ነው። አዎ ጲላጦስ ልክ አድርጓል። እንኳን ደማቸውን ከመስዋዕታቸው ጋር ቀላቀለው ቢል ኑሮ ለምህረት ነው የመጣሁት፣ ሰውን ለማዳን ነው የመጣሁት፣ አሁን ደግሞ ይኸው በእነሱ ሞት ደስተኛ ነው ሊሉት፣ አይ ጲላጦስ አጥፍቷል ቢል ደግሞ ከጲላጦስ ጋር ሊያጋጩት ነው። ወገኖቼ ሰው ሰውን ሊፈትን ይችላል። መቼም አንዳንድ ጊዜ እኛ ራሱ የምናቀርበው ፈተና አለ አይደል? አዲስ ሰው ሰራተኛ ቤታችን ስንቀጥር ታማኝ መሆናቸውንና አለመሆናቸውን ለማወቅ አንዳንድ ጊዜ አውቀን የረሳን መስለን 100 ብር አስቀምጠን እንሄዳለን። ስንመለስ ያ 100 ብር ከሌለ ብዙውን ንብረት አትርፈን ያንን ሰው በጊዜ እናሰናብታለን። ለምን? ያ ሰው ከኛ በታች ስለሆነ፣ ቅጥረኛችን ስለሆነ። ሰው ሰውን ሊፈትን ይችላል። ሰው ግን እግዚአብሔር እንዴት ይፈትናል ወገኖቼ? ከዘላለም ዘመናት በፊት የነበረ መጀመሪያ የሌለው መጀመሪያ፣ መጨረሻ የሌለው መጨረሻ፣ መጀመሪያን ያስጀመረ አልፋ ለመጨረሻም ድንበርን የሰጠ ኦሜጋ እግዚአብሔር ትልቅ ትልቅ አምላክ ነው። አብይ እግዚአብሔር ወብዙ አኮቴቱ በሀገረ አምላክነ በደብረ መቅደሱ ነው የሚለው። እግዚአብሔር ትልቅ ነው። በአምላካችን ከተማ በተቀደሰውም ተራራ ምስጋናው ብዙ ነው እንደሚል እግዚአብሔር ትልቅ አምላክ ነው ወገኖች። በእኛ አይምሮ በትንሿ እውቀታችን የሚፈተን አይደለም። ፈተኑት። ይሄ ብቻ አይደለም። አሁንም የሟቾቹ ኃጢአተኝነት እየተሰማቸው ነው የነገሩት። እነዚህ የገሊላ ሰዎች ምን አይነት በደለኛ ቢሆኑ ነው መስዋዕታቸውን ጲላጦስ ከደማቸው ጋር የደባለቀው እያሉ ኃጢአተኝነታቸው እየተሰማቸው ነው ይህንን የነገሩት። አንዳንድ ህመሞች ለጸጋ እንደሚሰጡ፣ አንዳንድ መከራዎች፣ አንዳንድ ሞቶች ለበረከት እንደሚሰጡ የማያውቁ ብዙ ሰዎች እኮ አሉ። ህመምን ሁሉ ከኃጢአት ጋር የሚያገናኙ፣ መከራን ሁሉ ከበደል ጋር የሚያላትሙ፣ ምን አይነት በደለኛ ቢሆን ነው የሚሉ ብዙ ሰዎች አሉ ወገኖች። መከራ ሁሉ ግን የኃጢአት ውጤት አይደለም። የጻድቃን መከራቸው ብዙ ነው ተብሎ እኮ ተጽፏል። የጻድቃን መከራቸው ብዙ ነው፣ እግዚአብሔር ግን ከሁሉ ያድናቸዋል የሚል ቃል አለ። ስለ አልዓዛር ህመም ምንድን ነው የተባለው? የምትወደው አልዓዛር ታሟል እኮ ነው ያሉት ለጌታ። ጌታ የሚወደውም ይታመማል ወገኖች። አታስታውሱም? ሐዋርያው ቅዱስ ጳውሎስስ በሁለተኛ ቆሮንቶስ ምዕራፍ 12 ላይ በመገለጥ ታላቅነት እንዳልመካ የሰይጣን መልእክተኛ ተሰጠኝ ይላል። እስከ ሶስተኛው ሰማይ ድረስ ተነጥቄያለሁና እኔ ከሁሉ የምበልጥ ነኝ ብዬ እንዳልመካ፣ እንዳልታበይ፣ ትዕቢት እንዳይዘኝ ስጋዬን የሚጎስም የሚያስጨንቅ የአጋንንት መልእክተኛ ተሰጠኝ ይላል። ቅዱስ ጳውሎስ ሕመምተኛ ነበር። ሌሎችም ቅዱሳን እንዲሁ ወገኖች። ዛሬ ብዙ ሰዎች ወደ ቤተ ክርስቲያን የመጡት በምን ምክንያት ነው ስንል በህመም እኮ ነው፣ በመከራ እኮ ነው። ዙሪያው ገደል ሲሆንባቸው፣ ቀትሩ ሲጨልምባቸው፣ በመከራ በህመም አለንጋ ሲገረፉ ለካ የመኖሬ ምስጢር እግዚአብሔር ነው ያሉ እግዚአብሔርን አባት አድርጎ መኖር የጀመሩ ብዙ አሉ ወገኖች። እነዚህ ሰዎች ምን አይነት ኃጢአተኛ ቢሆኑ ነው እያሉ እየተሰማቸውን የነገሩት። ይሄ ብቻ አይደለም። ጲላጦስስ ቢሆን እንዴት ጨካኝ ሰው ነው!
መስዋዕት እያቀረቡ ደማቸውን የደባለቀባቸው እያሉ ስለ ጲላጦስ ጭካኔም እያሰቡ ነው የነገሩት። እንዲህ በክፉ ሰዎች የሚደነቁ፣ ሁል ጊዜ በጨካኝ ሰዎች በአጋንንት አሰራር የሚደነቁ ብዙ ሰዎች አሉ ወገኖች። በክፉ ሰዎች ሁል ጊዜ በዲያብሎስና በአጋንንት አሰራር የሚደነቅ ጉልበቱን ይጨርሳል። እኛ እንድንደነቅ የተፈቀደልን በማን ነው? በእግዚአብሔር ነው። እግዚአብሔርን ስራ ድንቅ ነው በሉት። ለምን ሰይጣንን ታጀግኑታላችሁ? ለምን ክፉ ሰዎችን ታጀግናላችሁ? ወገኖች፣ የክፉ ሰዎች መጨረሻቸው እንደማያምር መጽሐፍ ቅዱስ በተደጋጋሚ ይናገራል። እንዴ መጨረሻችሁን እኮ ለማወቅ ግድ ኑራችሁ መጨረስ የለባችሁ። መልካም ከሆናችሁ ፍጻሜያችሁ መልካም ነው፣ ሽምግልናችሁ የለመለመ ነው። መጥፎ ከሆናችሁ፣ ክፉ ከሆናችሁ መጨረሻችሁ እንደዛው ክፉ ነው ወገኖች። ስለዚህ አትደነቁ በክፉ ሰዎች። ምንም አዲስ ነገር የለም። ከዚህ በፊት ያልሆነ ምንም ነገር የለም። ታሪክን የማያውቅ ነው የሚደነቀው። ቁጥር 2 ላይ እንዲህ ይላል፣ ኢየሱስም መልሶ እንዲህ አላቸው፣ እነዚህ የገሊላ ሰዎች ይህ ስለደረሰባቸው ከገሊላ ሰዎች ሁሉ ይልቅ ኃጢአተኞች የሆኑ ይመስላችኋልን? እላችኋለሁ አይደለም። ነገር ግን ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ አላቸው። በእነሱ ሞት አትደነቁ። እነሱ ሙተው እናንተ ግን በመኖራችሁ፣ እነሱ ከመቃብር በታች ሆነው እግዚአብሔር ግን ለእናንተ የዕድሜን በረከት በመስጠቱ በዚህ ተደነቁ። በዚህ አስደናቂው ሕልውና እንደ በደላችን እንደ ኃጢአታችን ሳይቆጥር እንደ ቸርነቱ ዕድሜን ስለሰጠን፣ ሌላው ሙቶ እኛ ስለተረፈ፣ ሌላው አንቀላፍቶ እኛ ስለቀረን በዚህ አስደናቂው ሕልውና ተደነቁ ሲል ነው ወገኖች። እነሱ የሞቱት ሞኝ ሆነው አይደለም። እነሱ የሞቱት ጅል ሆነው አይደለም። እናንተም የኖራችሁት ብልጥ ስለሆናችሁ አይደለም። እግዚአብሔር ዕድሜ የሰጣችሁ ዘመንን የሚጨምርላችሁ ለንስሐ ነው፣ ለሌላ አይደለም። ከኛ የተሻሉ መልካም ሰዎች፣ ከኛ የተሻሉ ዝነኞች፣ ከኛ የተሻሉ ስልጣን ያላቸው፣ ከኛ የተሻሉ አዋቂዎች ሙተው ከመቃብር በታች ሆነው እኛ ለምን ኖርን? ወገኖቼ ለምንድን ነው የምንኖረው ካልን ለንስሐ ነው። ለምን እንደምንኖር ካወቅን እንዴት እንደምንኖር ግራ አይገባንም። ሁላችንም ንስሐ መግባት ይኖርብናል ወገኖቼ። ካለበለዚያ ጌታ እንደተናገረው እንጠፋለን። ስለዚህ በሩቅ የምታዩት መከራ፣ በሩቅ የምትሰሙት ሞት፣ ክፉ ነገር ሁሉ ይሄ ማስጠንቀቂያ ነው። እግዚአብሔር ማንንም ሳያስጠነቅቅ ወስዶ አያውቅም። እንደውም አንድ የሚባል ነገር አለ። ሰውየው መልአከ ሞትን አገኘውና እንደው ሳታስጠነቅቀኝ እንዳትወስደኝ እባክህ ቃል ግባልኝ አለው። መልአከ ሞቱም ቃል ገባለት። ከዛ ከተወሰነ ጊዜ በኋላ በሩቅ ያለው ወዳጁ ሞተበት። ወዳጄ ሀገር አላማጄ እያለ አለቀሰለት። ቀጥሎ ደግሞ ጎረቤቱ ሞተ። ሚስጥረኛዬ ጓደኛዬ እያለ አለቀሰለት። ቀጥሎ ደግሞ በቤት ውስጥ ያለ አንድ ሰው ሞተ። ወገኔ ዘመዴ ስጋዬ እያለ አለቀሰለት። ከዛ መልአከ ሞት መጣ ሊወስደው። ቃል ገብተህልኝ አይደለም ወይ? ሳታስጠነቅቀኝ እንደማትወስደኝ ቃል ገብተህልኛል አለው። አዎ ቃል ገብቼልሃለሁ። በሩቅ ያለው ወዳጅ ሲሞት ይሄ የመጀመሪያው ማስጠንቀቂያ ነበረ። ቀጥሎ ጎረቤት ሲሞት ሁለተኛው ማስጠንቀቂያ ነው። ቀጥሎ በቤት ውስጥ ያለው ሰው ሲሞት ይሄ ሶስተኛ ማስጠንቀቂያ ነው። ስለዚህ በልና እንሂድ አለው ይባላል ወገኖች። ስለዚህ የምንሰማቸው መከራዎች ሁሉ ለኛ ማስጠንቀቂያ ናቸው። ምን እንድናደርግ? ንስሐ እንድንገባ። እግዚአብሔር የንስሐ ሕይወትን ይስጠን በእውነት። ታዲያ ይሄ ንስሐ ምንድን ነው ወገኖቼ? ንስሐ ንስሐ ይባላል። ንስሐ ግን ምንድን ነው ካለን እንደው ትንሽ ነጥብ ልንገራችሁ። የመጀመሪያው ንስሐ መመለስ ነው። ወደ እግዚአብሔር መመለስ፣ ወደ ልባችን መመለስ፣ ወደ ቃሉ መመለስ፣ ወደ ቤተ ክርስቲያን መመለስ፣ ይሄ ንስሐ ይባላል። አንድ ሹፌር ድልድዩ በተሰበረበት አቅጣጫ እየሄደ አንድ ሰው አስቀድሞ ቢነግረው እባክህ ተመለስ፣ አካሄድ ጥሩ አይደለም፣ በዚሁ የምትሄድ ከሆነ ትወድቃለህ፣ ትከሰከሳለህ ብሎ ከነገረው እንዴት ይህን ሁሉ መንገድ መጥቼ ይህን ሁሉ ነዳጅ አቃጥዬ እንዴት እመለሳለሁ ይላል እንዴ? ፍጻሜው ውድቀት ከሆነ መመለስ አለበት። ወገኖቼ ፍጻሜያችን ጥሩ ካልሆነ፣ አካሄዳችን መልካም ካልሆነ መመለስ አለብን። እግዚአብሔር በመጽሐፍ ቅዱስ ውስጥ በተደጋጋሚ ተመለሱ ተመለሱ ይላል። እንደው አንዱን ባነብላችሁ በትንቢተ ዘካርያስ ምዕራፍ 1 ቁጥር 3 ላይ ወደ እኔ ተመለሱ ይላል የሰራዊት ጌታ እግዚአብሔር፣ እኔም ወደ እናንተ እመለሳለሁ። መጥፋታችን የሚቆጨው፣ መውደቃችን የሚቆጨው፣ ሁል ጊዜ ደጅ ደጁን እያየ የሚጠብቀን፣ አንድ ምዕራፍ ወደ እርሱ ስንመጣ ሁለት ምዕራፍ ተራምዶ ወደኛ የሚቀርብ ጌታ ተመለሱ ይላል። ወገኖች ንስሐ መመለስ ይሄ ብቻ አይደለም፣ ንስሐ መንጻት ነው። ከምን? ከነፍስ መቆሸሽ መንጻት። ልብ አድርጉ። እንኳን የነፍስ መቆሸሽ ሰውነታችንና ልብሳችን ሲቆሽሽ እንዴት ነው የሚከብደን? ክብድ ይለናል። ግን እንደው የሰውነታችን ቆሻሻ ቢመዘን ምን ያህል ይሆናል? ግራምም አይሞላም። የነፍስ መቆሸሽ ግን ከ100 ኪሎ በላይ ይከብዳል። ከብረት በላይ ይከብዳል ወገኖች። ስለዚህ ነፍሳችንን የሚያነጻው ሌላ መንገድ የለም፣ ሌላ ምትሃትም የለም። ንጹህ የሚያደርገን ንስሐ ነው። ንስሐ ይሄ ብቻ እንዳይመስላችሁ፣ ሰይጣንን የምናሸንፍበት መፍትሄው ራሱ እኮ ንስሐ ነው። እንደውም አንድ አባት ሲናገሩ ምን ብለዋል? ቆሻሻ በበዛበት አካባቢ ምን ይበዛል? ዝንብ ይበዛል። ያንን ቆሻሻ ብታጸዱስ ዝንብ ይርቃል። ለምን? ጽዳት ዝንብን ስለሚያሳድድ። መጽሐፍ ቅዱስም አጋንንትን ምን ይላቸዋል? ብኤልዜቡል ይላቸዋል። ብኤልዜቡል ማለት የዝንቦች ጌታ፣ የዝንቦች አለቃ ማለት ነው ይላል የመጽሐፍ ቅዱስ መዝገበ ቃላት። ስለዚህ አንድ ሰው በኃጢአት ሲቆሽሽ ዝንብ የተባለ አጋንንት መጥቶ እንደሚወረው፣ ንስሐ ሲገባ ጽዳት ዝንብን እንደሚያሳድድ ንስሐ ምንን ያሳድድለታል? አጋንንትን ያሳድድለታል። ወገኖቼ አጋንንት የሚሸነፈው አንዱ እግዚአብሔርን በሚያከብር ሕይወት ነው። እግዚአብሔርን የሚያከብር ሕይወት ደግሞ የንስሐ ሕይወት ነው። ስለዚህ መንጻት ያስፈልጋል። እግዚአብሔር በንስሐ ያንጻን በእውነት። ይሄ ብቻ አይደለም፣ ንስሐ መካስ ነው። በዚህ በሉቃስ ወንጌል ምዕራፍ 19 ከቁጥር 1 ጀምሮ ቤታችሁ ገብታችሁ አንብቡ። ጌታችን ኢየሱስ ክርስቶስ ወደ ኢያሪኮ ከተማ ሲገባ ዘኬዎስ የተባለ አጭር ሰው ክርስቶስን ማየት ፈለገ፣ ግን አጭር ስለሆነ አልቻለም። ስለዚህ የሾላ ዛፍ ላይ ወጣ ይላል መጽሐፍ ቅዱስ። በእውነት ዘኬዎስ ቁመቱ አጭር ቢሆንም እምነቱ ግን ረጅም ነው፣ ማስተዋሉ ረጅም ነው። መታየትም ያለበት ደግሞ ይኸው ነው። አንድ ሰው ናፖሊዮንን በጣም ያደንቀው ነበረ ይባላልና ፈልጎ ፈልጎ አገኘው። ሲያገኘው ግን መጀመሪያ አላወቀውም ነበረ። እና ናፖሊዮንን ማግኘት ፈልጌ ነበረ ብሎ ሲጠይቀው እኔ ነኝ አለው። እንዴ አንተማ ልትሆን አትችልም አለው። ለምን? ቁመቱ አጭር ስለሆነ። ያኔ ምን ብሎ መለሰለት ይባላል? ሰው የሚለካው ከእግሩ እስከ አንገቱ ሳይሆን ከአንገቱ እስከ ራሱ ነው ብሎ መለሰ። ማስተዋሉ ነው መመዘኛው፣ እውቀቱ ነው መመዘኛው፣ እምነቱ ነው መመዘኛው ማለት ነው። ከዛ ጌታ በእውነት ዘኬዎስ ዛሬ በቤት ልገኝ ይገባኛል ብሎ ከዘኬዎስ ጋር ወደ ቤቱ እንደገባ መጽሐፍ ቅዱስ ይነግረናል። ከዛ በመካከል ቆሞ እንዲህ አለ ዘኬዎስ፣ የሉቃስ ወንጌል ምዕራፍ 19 ቁጥር 8 ላይ ዘኬዎስ ግን ቆሞ ጌታን ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆንሁ 4 እጥፍ እመልሳለሁ፣ ካለኝ ግማሹን ሀብት ለድሃ እሰጣለሁ፣ ደግሞ ማንንም በሐሰት መስክሬበት ከሆነ 4 እጥፍ እክሰዋለሁ አለ። ለምን? ንስሐ መካስ ስለሆነ ነው። ወገኖቼ ንስሐ ከዘፈን መራቅ ብቻ አይደለም። ንስሐ ከዝሙት መራቅ ብቻ አይደለም። ንስሐ ከባዕድ አምልኮት መራቅ ብቻ አይደለም።
ክፉ ከሚባል ተግባር ብቻ መራቅ አይደለም። ንስሐ ከመልካም ስራ ጋር መተባበር ነው። ሲዘፍን የነበረ አንደበት ከዘመረ ይሄ ንስሐ ነው። ሲሰርቅ የነበረ እጅ ከመጸወተ ይሄ ንስሐ ነው። ሰው ሲገድል የነበረ ማንነት ሰው ካዳነ ይሄ ንስሐ ነው። ፍላጎታችንን በፍላጎት መተካት፣ የዓለምን ፍቅር በእግዚአብሔር ፍቅር መተካት፣ ይሄ ንስሐ ይባላል ወገኖች። ስለዚህ ከበጎ ስራ ጋር መተባበር ያስፈልጋል፣ ንስሐ መካስ ስለሆነ። ይሄ ብቻ አይደለም። ንስሐ ቅዱስ ሐዘን ነው። ቅዱስ ሐዘን ስለ በደላችን ማዘን፣ ስለ ኃጢአታችን ማልቀስ፣ ኢየሱስ ክርስቶስ በመስቀሉ ላይ ስለተቀበለው መከራ፣ ስላፈሰሰው ደሙ፣ ስለረገፈው መልኩ ማልቀስ፣ ይሄ ንስሐ ነው ወገኖች። በማቴዎስ ወንጌል ጌታም ተናግሯል። በተራራው ስብከቱ የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና። ቅዱስ ሐዘን የሚያዝኑ ብፁዓን ናቸው። እኛ ዛሬ ስለ በደላችን እንኳን ማልቀስ አልቻልንም ወገኖቼ። ዓይናችን ቢጨመቅ ልክ እንደ ባልጩት ድንጋይ፣ የባልጩትን ድንጋይ ብትጨምቁት ውሃ አይወጣው፣ ልክ እንደዛ ሁነናል። መጽሐፍ ቅዱስ ግን ስታነቡ በአንድም ቦታ ኢየሱስ ክርስቶስ ሳቀ ተብሎ አልተጻፈም። ሁለት ጊዜ እንዳለቀሰ መጽሐፍ ቅዱስ ይነግረናል። በዮሐንስ ወንጌል ምዕራፍ 11 ስታነቡ ስለ አልዓዛር ሞት ኢየሱስ ክርስቶስ እንባውን አፈሰሰ ይላል። ሁለተኛው ስለ ኢየሩሳሌም ጥፋት መጎብኘቷን ስላላወቀች፣ የመዳን ቀኗን ስላላወቀች ስለ ኢየሩሳሌም ጌታ አልቅሷል። ወገኖቼ እንባን ባርኮ ሲሰጠን ነው። ብዙ የምናለቅስባቸው ጉዳዮች አሉ። ስለ ሀገራችን፣ ስለ ኢትዮጵያ፣ ስለ ቤተ ክርስቲያን፣ በየጎዳናው በየስፍራው ስለወደቁ ሰዎች፣ ሕሊናቸውን ስተው እጅና እግራቸውን በሰንሰለት ስለታሰሩ ሰዎች፣ ወድቀው ስለቀሩ ወንድሞች፣ ይህ ሁሉ የቅዱስ ሐዘን ርዕስ ነው ወገኖች። አባ አርሳኔዎስ የሚባሉ አባት ገና የእግዚአብሔር ስም ሲጠራ ያለቅሱ ነበረ። የዓይናቸው ሽፋሽፍት እስኪነቀል ድረስ ያለቅሱ ነበረ። ጉንጫቸው እንደ ቦይ መስመር እስኪሰራ ድረስ ያለቅሱ ነበር። ወገኖች ቅዱስ ሐዘን ያስፈልጋል። ይሄ ብቻ አይደለም፣ ንስሐ መወሰን ነው። መወሰን በጨለማ እንድንቀመጥ ባደረገን ኃጢአት ላይ፣ በጸጸት በቁጭት እንድንቀመጥ ባደረገን ኃጢአት ላይ፣ በህሊና ቁስለት እንድንቀመጥ ባደረገን ኃጢአት ላይ መወሰን፣ መጨከን ወገኖቼ ይሄ ንስሐ ንስሐ። ከዚህ በፊትም በተደጋጋሚ እዚህ ቦታ ላይ ነግሬያችኋለሁ። ቅዱስ ጭካኔ አለ፣ መልካም ጭካኔ አለ። አቤቱ ልቤ ጨካኝ ነው እንዳለ ዳዊት፣ ልቤ ጨካኝ ነው ዘምራለሁ ቀኛለሁ እንዳለ ለመዘመር የሚጨክን ልብ፣ ለመቀኘት የሚጨክን ልብ ያስፈልጋል ወገኖቼ። እግዚአብሔር ቆራጥ ልጆች ነው ያሉት። እግዚአብሔር ብርቱ ልጆች ነው ያሉት። ትኩስም አይደለ በራድም አይደለ፣ እንደው ለብ ያልክ ስለሆንክ ካፌ አውጥቼ ልተፋ ነው ተብሎ ተጽፏል ወገኖች። እየወላወሉ አይሆንም። ሁለት አንደበት ይዞ አይሆንም። በእግዚአብሔርም ፊት አንደኛ በዓለም ፊትም አንደኛ ሆኖ አይሆንም። አንድ ጊዜ ክርስትና ወገኖቼ፣ አንድ ጊዜ ጀርባችንን ለዓለም ፊታችንን ደግሞ ለክርስቶስ የምንሰጥበት ሕይወት ነው። እግዚአብሔር ይርዳን በእውነት። ይሄ ብቻ አይደለም። በመጨረሻ ንስሐ እድል ነው። መልካም ንጉሥና እድል ደግሞ ካለፈ አለፈ ነው ወገኖች። መቼ እንደምንሞት አናውቅም። መቼ እንደምንጠራ አናውቅም። መቼ በእግዚአብሔር ዙፋን ፊት ቁመን እንደምንጠየቅም አናውቅም። ነገ የእግዚአብሔር ምስጢር ነው። ለእኛ የተፈቀደልን ዛሬ በንስሐ መኖር ነው። ዛሬን መቀደስ ነው ወገኖች። እስራኤላውያን እኮ ጌታ በመስቀል ላይ ሆኖ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ባለው ቃል መሰረት 40 ዘመን የንስሐ ዕድል ተሰጣቸው። እነሱ ግን አልተጠቀሙበትም። ስለዚህ በ70 ዓመተ ምህረት ጥጦስ የሚባል ንጉሥ መጥቶ ከተማውን ወሮ መቅደሱን አቃጥሎ ሕዝቡን በምድር ላይ እንደ ጨው በተነው። ከዛ ጊዜ ጀምሮ ለ1947 ዓመት እስራኤል የምትባል ሀገር ከካርታ ላይ ሁሉ ጠፍታ ነበር። ዛሬ እስራኤል ከተቋቋመች እንኳን 80 ዓመት አይሞላትም ወገኖቼ። ንስሐ ዕድል ነው። ካልተጠቀምን የዕድሜ አንጓ ይመታል። ካልተጠቀምን የዕድሜ ጸጋ ይቆረጣል።
እግዚአብሔር ይርዳን በእውነት። ታዲያ ወደ ታሪኩ ስንመለስ ቁጥር 4 ላይ እንዲህ አለ፣ ወይስ አለ በሰሊሆም ግንቡ የወደቀባቸውና የገደላቸው እነዚህ 18 ሰዎች በኢየሩሳሌም ከሚኖሩት ሁሉ ይልቅ በደለኞች ይመስሏችኋልን? አይደለም እላችኋለሁ። ነገር ግን ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ አላቸው። የረሱትን ታሪክ አስታወሳቸው። እነሱ ስለ ገሊላ ውድቀት ሲናገሩ፣ ጌታ ግን በሰሊሆም ግንቡ ተደርምሶ 18 ሰዎች እንደሞቱ ነገራቸው። አንዳንዴ የራሳችንን ታሪክ እንረሳውና ስለሌላው ሀገር እንደነቃለን። የራሳችንን የጦርነት ታሪክ ረስተን፣ የራሳችንን የረሃብ የእልቂት ዘመን ረስተን ስለሌላው ሀገር እንደነቃለን። ወገኖች፣ አለው ማለት ግን በገንዘብ አይሰራም። አለው በሀብት አይሰራም። አለው በስልጣን የለም። አለው ሁል ጊዜ በእድሜ በረከት በሚባርክ የስትንፋስ የህይወት ጌታ በሆነው በእግዚአብሔር ነው። ካለበለዚያ ንስሐ ካልገባን እኛም እንጠፋለን ወገኖች። እግዚአብሔር ይርዳን በእውነት። ይህንን ከተናገረ በኋላ ነው እንግዲህ ምሳሌ ጨመረላቸው። ምሳሌውን ባጭሩ ልንገራችሁና ትምህርቴ ልጨርስ። አንድ ሰው አላቸው፣ አንድ ሰው በወይን አትክልት መካከል በለስ ነበረችው። ይህ ሰው ለበለሱ ልዩ እንክብካቤ ነበረው። በወይን አትክልት መካከል ራሱ ማድረጉ እንክብካቤውን ይገልጣል። ምክንያቱም በቂ የሆነ ፀሐይ ታገኛለች፣ በቂ የሆነ ጥላ ታገኛለች። ይሄ ብቻ አይደለም፣ ሰራተኛም ቀጥሮላት ነበረ፣ የሚኮተኩታት፣ ውሃ የሚያጠጣት፣ በየጊዜው ፍግና ፋንድያ የሚያነጥፍላት ሰራተኛ ቀጥሮላት ነበረ። ነገር ግን 3 ዓመት ሲመላለስ ፍሬ ያጣባት። ስለዚህ ሰራተኛውን ቁረጣት አለው። በዚህ ጊዜ ሰራተኛው ጌታ ሆይ እኔ እንከባከባታለሁ፣ እኔ ውሃ አጠጣታለሁ፣ ስለዚህ ይህችን ዓመት ተዋት፣ በሚቀጥለው ዓመት ፍሬ ካፈራች ደህና፣ ፍሬ ካላፈራች ግን ትቆርጣታለህ አለው። ወገኖች፣ ይህ ሰው የእግዚአብሔር ምሳሌ ነው። በለሲቱ ደግሞ የእስራኤል ምሳሌ፣ ሰራተኛው ደግሞ የቅዱስ ሚካኤል ምሳሌ ነው። ቅዱስ ሚካኤል እስራኤልን በደንብ አድርጎ ተንከባክቦ ነበረ። ከግብፅ ምድር መርቶ በማውጣት ጭምር ተንከባክቦ ነበረ። እግዚአብሔርም በዘመነ መሳፍንት፣ በዘመነ ካህናት፣ በዘመነ ነገሥት እስራኤልን ጎበኘ። ግን ፍሬ ሃይማኖት አጣባት፣ ፍሬ ምግባር አጣባት። ስለዚህ ትቆረጥ አለ እግዚአብሔር። እስራኤልም ከመቆረጥ መጀመሪያ የዳነችው በመልአኩ ልመና ነበር። በኋላ ግን ድጋሚ ፍሬ ስላላፈራች በ70 ዓመተ ምህረት ስትቆረጥ እናያታለን ወገኖች። ይህንን ወደ ህይወታችን ማምጣት እንችላለን። ሰውየው የተባለው እግዚአብሔር ነው። በለሱ ደግሞ እኛ ነን። እግዚአብሔር ከኛ ፍሬ ይጠብቃል። በልጅነታችን፣ በወጣትነታችን፣ በጎልማሳነታችን፣ በእርግናችን ወይም በሽምግልናችን ጊዜ ፍሬ እንዳለን ይጎበኘናል። ከሌለን ትቆረጥ ሲል ያኔ የሰራተኛው ምሳሌዎች ቅዱሳን መላእክት፣ ቅዱሳን አባቶቻችን፣ የንስሐ አባቶቻችን፣ አገልጋዮች፣ እውነተኛ መንፈሳዊ ሰዎች እባክህ ጌታ ሆይ እስከሚቀጥለው ድረስ ፍሬ እንድታፈራ እባክህ ይህችን ዓመት ተዋት፣ ካላፈራች ግን ትቆርጣታለህ ይላሉ። ስለዚህ ዛሬ ያለነው በጸሎት በተቀጠለ ዕድሜ ነው ወገኖቼ። ፍሬ ልናፈራ ይገባል። ካለበለዚያ መነቀል አለ። ምድሪቱ እንዳናጎሳቁል፣ ምድሪቱ እንዳናስጨንቅ እግዚአብሔር ይነቅለናል። ስለዚህ መጪውን ዓመት 2012 ዘመነ ዮሐንስ ያለ ፍሬ እንዳያልፍ ልንጠነቀቅ ይገባል። ያለፈው ዘመን ይበቃል እንዳለ ጴጥሮስ የዝሙቱ ዘመን፣ ባዕድ አምልኮት ያመለካችሁበት ዘመን፣ የጥንቁልናው ዘመን፣ የመዳራቱ ዘመን፣ ያለፈው ዘመን ይበቃል እንዳለ ጴጥሮስ 2011 ዝም ብሎ ካለፈ አሁን ግን በተቀጠለ ዕድሜ ነው ያለነውና ፍሬ እንድናፈራ እግዚአብሔር ይርዳል። የምን ፍሬ? የንስሐ ፍሬ እንድናፈራ፣ የይቅርታ ፍሬ እንድናፈራ። ዘመኑን በይቅርታ ተቀበሉት። ብዙ ሰዎች ተኳርፈው ነው ያሉት፣ ተጣልተው ነው ያሉት። ብዙ ሰዎችም ለሞት የሚፈላለጉ አሉ። ግዴላችሁም ተዉት፣ ተዉት። ከተተወ የማይተው ነገር የለም። ይቅር ካላችሁት የማይቀር ነገር የለም። ደግሞ በረከታችን የተያዘው በይቅርታ ውስጥ ነው። እኛ ድሪቶ ያስለበሰን በጨለማ መካከል ያስቀመጠን የጎረቤቶቻችን ክፋት ይመስለናል፣ ግን አይደለም። እኛ ይቅር ስላላልን ነው ወገኖች። ስለዚህ ዘመኑን በይቅርታ ተቀበሉት። ዘመኑን በፍቅር አሳልፉት። ፍቅር ለመንፈሳዊ ሕይወት ትልቁ ትልቁ መፍትሄ ነው። የምትንፏቀቁበትን የጽድቅ ጎዳና በደስታ መሮጥ የምትፈልጉ ከሆነ፣ አንድ ሁለት እያላችሁ የምትለቅሙትን መንፈሳዊ ፍሬ በደስታ ማፈስ የምትፈልጉ ከሆነ የፍቅር ሰዎች ሁኑ። ፍቅር የሕግ ሁሉ ፍጻሜ ስለሆነ። ይህ ብቻ አይደለም፣ ዘመኑን የሰላም አድርጉት። እስኪ ሰላም ይሁን። ሰላም የነገሥታት ስጦታ አይደለም። ሰላም ስለ ሰላም ስለተዘፈነ አይመጣም። ሰላም ስለ ሰላም ነጭ ርግብ ስለተለቀቀ አይመጣም። ሰላም ስለ ሰላም መንገድ ዘግተን ስለተሰበሰብን አይመጣም። ሰላም የእግዚአብሔር ስጦታ ነው። ሰላም የሚንቆረቆረው ከእግዚአብሔር ዙፋን ስር ነው። ይሄንን ከእግዚአብሔር የተቀበላችሁትን ሰላም ጠብቁ። ሰላም ጥንቃቄ ይፈልጋልና። ሰላም ልክ በንፋስ ፊት እንደተለኮሰ ሻማ ነው። በንፋስ ፊት የተለኮሰ ሻማ ካልተጠነቀቅንለት ይጠፋል ወገኖች። ስለዚህ በሰላም ለመኖር ሞክሩ። ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ነው የሚለው። በእርግጥ ብዙ ጊዜ አይቻልም። ምክንያቱም እኛ ወደ ሰዎች ባንሄድም ሰዎች ይመጡብናል። ግን ቢቻላችሁ ከሰው ሁሉ ጋር በሰላም ሁኑ። አዲሱ ዘመን አረጋውያን የሚጦሩበት፣ ሕመምተኞች የሚፈወሱበት፣ ወጣቶች ተድረው ለፍሬ የሚበቁበት፣ ሕፃናት የሚባረኩበት መልካም አዲስ ዓመት ይሁንልን። በእውነት ሀገራችንን ኢትዮጵያን ሰላም ያደርግልን። ቤተ ክርስቲያናችንንም በጽኑ ሰላም ይጠብቅልን። እግዚአብሔር የሁላችንን መጨረሻ ያሳምርልን። ወስብሐት ለእግዚአብሔር።